የተልከሰከሰው ፖለቲካ ራሱን መቻል አቅቶት ህዝቡን በማንነት፣ በሃይማኖትና በተለያዩ ጉዳዮች ማጋጨቱን ቀጥሏል። ያልበሰሉ የፖለቲካ ተዋናዮችም ራሳቸውን መቻል አቅቷቸው አጀንዳ እየመዘዙ ህዝቡን እያጋጩት ነው። የህዝብ ድምፅ በሴራና ባሻጥር የሚገኝ ይመስል በተገኘው አጋጣሚ ሁሉ ህዝብን አለመተማመንና ጥርጣሬ ውስጥ መክተት የዘመኑ ብልጠት ሆኗል። የብሔር አልሳካ ያለ ሲመስል ወደ ቤተ እምነቶች መዝመት፣ እሱም አዋጭ አልመስል ሲል የሰንደቅ ዓላማ ንትርክ መፍጠር፣ ያዘቦቱ እንደ ልብ አልመች ሲልም በዓላትን የጦርነት አውድማ ለማድረግ ጥረቱ ቀጥሏል። በተለያዩ አካባቢዎች እየታየ ያለው ይኸው ነው። ትርምስ፣ አውሎ ነፋስ እየቀሰቀሱ ሰላማዊ አካባቢን ነውጥ ውስጥ መክተት እንዲቆም ካልተደረገ የውድቀትን መንገድ ማስቆም ያዳግታል። የኢትዮጵያ ፖለቲካ በስርዓት አልበኞች ቁጥጥር ስር እየዋለ ሕግን ማስከበር ካቃተ መጪው ጊዜ ብሩህ ይሆናል ብሎ መጠበቅ ሞኝነት ነው የሚሆነው። ከስልጣኔ ጋር የተራራቁ በጥባጭ ፖለቲከኞች ትክክለኛውን መስመር ካልያዙ በስተቀረ አገሪቱ የሕገ ወጦችና የስርዓት አልበኞች መፈንጫ መሆኗ ሳይታለም የተፈታ ነው። የመንግስት አስተዳደራዊ መዋቅሮችና የጸጥታ አካላት ኃላፊነታቸውን መወጣት ካቃታቸው ክልሎች ውስጥ የሚታየው አጉራ ዘለልነት ለአገር ሕልውና ጠንቅ እየሆነ ስለሆነ የመፍትሄ ያለ መባል አለበት። ከሀገር ሕልውና የሚቀድም ምንም ነገር ስለሌለም መንግስት ሕግ የማስከበር ተግባሩን በስርዓት መወጣት ይኖርበታል። የአገር ጉዳይ ያገባናል የሚሉ ወገኖችም ትርምሱን ለማስቆም በጋራ ሊነሱ ግድ ይላል። ኢትዮጵያ በዚህ የታሪክ አጋጣሚ ላይ ሆና በሰላማዊ መንገድ ሽግግር ማድረግ አለባት። ይህንን ሽግግር በህዝቡ ፍላጎት መሰረት የማስቀጠል ኃላፊነት በመንግስት ላይ ብቻ የተጫነ አለመሆኑ ሊሰመርበት ይገባል። እርግጥ ነው መንግስት በህግ የተሰጠውን ኃላፊነት ስርዓት ባለው መንገድ መወጣት ይጠበቅበታል። እያንዳንዱ እርምጃውም በህግ መቃኘት አለበት። ከአድሏዊነትና ከአግላይነት አስተሳሰብ በመላቀቅ የኢትዮጵያን ህዝብ በእኩልነት ማገልገል ኃላፊነቱ ነው። በአስተዳደርም ሆነ በጸጥታ ማስከበር ስራዎች ላይ የተሰማሩ ሹማምንቶችም ሆነ የበታች ሰራተኞች በህግ መገራት አለበት። በተቻለ መጠን ለብልሹ አሰራሮች በር መክፈት የለበትም። መጪው ምርጫም በስርዓት እንዲከናወን የሚጠበቅበትን ሁሉ ማድረግ ይኖርበታል። በሌላ በኩል በተለያዩ የፖለቲካ ፓርቲዎች የተደራጁ ወገኖችም ትልቅ ኃላፊነት አለባቸው። የመጀመሪያው ትልቁ ኃላፊነት ለህግ መገዛት ነው። ራስን ለህግ አለማስገዛት ለህገ ወጥነት ጥብቅና መቆም ይሆናል። ሌላው ትልቁ ጉዳይ ህዝብ ማክበር አለባቸው። ለሰላሙና ለደህንነቱ ጠንክረው መስራት ይገባቸዋል። ሐሰተኛ መረጃዎችን ከማሰራጨት መቆጠብ ግዴታቸው ነው። መጪው ምርጫ ያማረ እንዲሆን አስተዋጽኦ ማድረግ አለባቸው። ሌሎች የአገር ጉዳይ ይመለከተናል የሚሉም በዚህ መንፈስ መመራት ይኖርባቸዋል። ይህንን የተቀደሰ ኃላፊነት ሳይወጡ መተናነቅ ተያይዞ መጥፋት ነው። ይሄ ደግሞ ለማንም አይበጅም። ኢትዮጵያ ያጋጠማትን መልካም ዕድል ማበላሸት አይገባም። አንዴ ከእጅ ያመለጠን ዕድል ዳግም ለማግኘት ያስቸግራልና። ኢትዮጵያ ውስጥ በዚህ ዘመን እያስቸገሩ ያሉት ደግሞ ማገናዘብ ይችላሉ ተብለው የሚታሰቡት ናቸው። ቢያንስ በታሪክ ውጣ ውረዶች ውስጥ ያጋጠሙ ችግሮችን ተገንዝበዋል ማለት ይቻላል። ነገር ግን ከታሪካዊ ስህተቶች ለመማር ፈቃደኛ የሆኑ አይመስሉም። አንዳንዶቹ በነጭና በቀይ ሽብሮች ዘመን ዋነኛ ተሳታፊ ግብረ አበር የነበሩ ሲሆን የሚከተሏቸው ደግሞ ያንኑ አሳፋሪ ታሪክ በሚገባ የሚያውቁ ናቸው። የተቀሩት ደግሞ በቅርቡ ዘመን የግፍ እስራትና ስደት ሰለባ ከመሆን አልፈው በዚህ በለውጡ ዘመን እፎይታ ያገኙ መሆናቸው ይታወቃል። ይሁን እንጂ ወቅቱ ይዞት የመጣው መልካም አጋጣሚ በጋራ ከመንከባከብና ወደ ተሻለ ደረጃ ከማድረስ ይልቅ ጎራ ለይተው ሕዝብን ለማፋጀትና አገርን መቀመቅ ለመክተት የቆረጡ ይመስላሉ። በመገናኛ ብዙሃን ብቅ ባሉ ቁጥር መርዝ ይተፋሉ፣ ደጋፊዎቻቸውን ለነውጥ ያነሳሳሉ። አንድም ቀን ስለ ሕግ የበላይነት፣ ስለ እኩልነት፣ ስለ ፍትሐዊነት፣ ስለ ነጻነትነት ወዘተ ሲያቀነቅኑ አይሰሙም። ሁልጊዜም ብሶት፣ ምሬት፣ አሉባልታ፣ ሐሜት፣ ጥላቻና አገር ስለማተራመስ ነው የሚያወሩት። በሰላማዊ የፖለቲካ ምህዳር ውስጥ ሆነው የጦርነት ነጋሪት ይጎስማሉ። እንዲህ ተሆኖ ነው ወይ ወደ ዲሞክራሲያዊ ስርዓት የምንገሰግሰው? መልሱን ለባለቤቶቹ መተው ይሻላል። በአሁኑ ጊዜ በየቦታው የሚሰማው ሁሉ ከችግር ጋር የተቆራኘ ነው። ዩኒቨርሲቲዎች ውስጥ ሰርጎ በመግባት ተማሪዎችን ማሸበር፣ መግደልና ማሳደድ ዓላማው ምን እንደሆነ ግልጽ ነው። በዓላት በመጡ ቁጥር ማንነትን፣ እምነትንና ሰንደቅ ዓላማን እየታከኩ ነውጥ መፍጠር የሚፈለገው በምክንያት ነው። በግለሰቦች መካከል የተፈጠሩ ዕለታዊ ጠቦችን ወደ ብሔርና እምነት በመቀየር ዜጎችን እርስ በርስ ማፋጀት ራሱን የቻለ ዓላማ አለው። ሐሰተኛ መረጃዎችን እያሰራጩ በኢትዮጵያውያን መካከል አለመተማመን መፍጠር ግቡ ምን እንደሆነ ይታወቃል።
አንድም ትርምስ በመፍጠር ስልጣን ላይ በአቋራጭ መንጠልጠል፣ ካልሆነም የጠላት መሳሪያ በመሆን አገርን መበታተን ነው። በዚህ ትርምስ የመፍጠር ሩጫ ውስጥ የግጭት አውሎ ንፋስ አንዴ ከተነሳ ሁሉንም ጠራርጎ ነው የሚወስደው። አውሎ ንፋስ እየተግለበለበ የሰዎች ዓይን ውስጥ ጉድፍ እንደሚሞጅረው ሁሉ ነውጠኞች የሚቀሰቅሱት የትርምስ አውሎ ንፋስ የራሳቸውን ሕይወት ጭምር ዋጋ ያስከፍላል። ለሕግ መገዛት፣ በሕግ መጠየቅና ማስጠየቅ ነውር እየተደረገ በየአካባቢው ትናንሽ ጉልበተኞች ሲፈጠሩ ዳፋው ለሚያሰማሯቸው ጭምር ነው። አስተዳደራዊ መዋቅሮችና የጸጥታ አካላት ስራቸውን ማከናወን ሲያቅታቸው ታይቶም ተሰምቶም የማያውቅ አምባገነንነት በአቋራጭ ይመጣና የሁሉም ነገር ፍጻሜ ሊሆን ይችላል። ይህ እንዳይሆን ግን በስርዓት ኃላፊነትን መወጣት ይበጃል። ያለው ብቸኛ አማራጭ እሱ ብቻ ነውና። የፖለቲካ ፓርቲ የመሰረታችሁ፣ ጥምረትም ሆነ ውህደት የፈጸማችሁ፣ በፖለቲካ ፓርቲዎች ወይንም በስብስቦች ዙሪያ ያላችሁ፣ የአገር ጉዳይ ያገባናል የምትሉ ወዘተ ከምንም ነገር በፊት የአገር ሕልውና ያስጨንቃችሁ። በታሪክ አጋጣሚ የተገኙ ዕድሎች እንዴት እንደተበላሹ መርምሩ። ስህተትን በስህተት የመድገም ስብራቶችን አስወግዱ። ካጉል እልህና ግትርነት ተላቀቁ። ስልጡን ለሆኑት የዲሞክራሲ ሕግጋት ተገዙ። በሰጥቶ መቀበል መርህ ተባበሩ። ለልዩነታችሁ እውቅና ተሰጣጡ። በመጨረሻም ስልጣን የሕዝብ አንጡራ ሀብት መሆኑን ተገንዝባችሁ ሰላማዊና ዲሞክራሲያዊ ምርጫ እንዲኖር በትጋት ስሩ። ሕዝብና አገሩን የማያከብር ፖለቲከኛም ሆነ ሌላው ፋይዳ ቢስ ነው። ጊዜው ተመችቶኛል በማለት የሕገ ወጥነትና የስርዓት አልበኝነት አርማ ማውለብለብ አያዋጣም። ለጊዜው ገንዘብ፣ ክብርና ዝና የተገኘ ቢመስልም ረጋፊ ይሆናል። ሕዝብ ትላንት አምኖ ከፍ አድርጎ የሰቀለውን እንዴት ፈትፍቶ እንደሚጥል ያውቅበታልና ፍሬውን ከገለባ መለየት ይችልበታል። ሕዝብ እንደረጋ የኩሬ ውሃ ነው። የተንቀሳቀሰ ዕለት እንደ ማዕበል ማቆሚያ የለውም። ትላንት በስሙ ስትቆምሩ የነበራችሁም ሆነ ዛሬ ባፍላነት ስሜት ደማችሁ የሚንተከተክ ስከኑ። ሕዝብ ወንፊቱን ይዞ ሲነሳ ፍሬውን ከብቁ እንዴት እንደሚለይ ያሳያችኋል። አገር በማተራመስ ስልጣን ለመያዝ ከመቅበጥበጥ ለሕዝብ ፍቃድ መገዛት ያስከብራል። በስሜት እየተነዱ ማንንም እንደፈለጉ የመንዳት ፍላጎት የጊዜ ጉዳይ ነው እንጂ ተረት ተረት ይሆናል። በማተራመስ ማትረፍ እንደማይቻል በሕዝብ ድምፅ ይረጋገጣልና። በትርምስ ማትረፍ አይቻልም በሚል ርዕስ ኢትዮጵያን ሪፖርተር በድረ ገጹ ያሰፈረውን እጅግ ጠቃሚና መተግበር ያለበትን ታላቅ መልእክተ አዘል ሐሳብ በአገር ሕልውናና ብሎም በዜጎች መተኪያ በሌለው ውድ ሕይወት ለምትቋመሩ ፖለቲከኞቻችን ይድረስ ስንል አቀረብነው። የአገር ሕልውና ከምንም በላይ ቅድሚያ የሚሰጠው ጉዳይ በመሆኑ ሰላም።